የግለሰቦችን ጥንካሬ፣ እልህ፣ እውቀትና ብልሃትን የሚጠይቅ ታላቅ ሙያ ነው። በተለይ የቡድን ስሜትን አንድ አድርጎ መከወን መቻል ደግሞ ውጤቱ ለሚመለከተው ሁሉ ዓይን የሚሞላ፣ ልብ የሚደርስ ልዩ ስሜት ይቸራል። በኢትዮጵያ የምስራቅ በር በኩል ስላለ ቀደምት የማርሽ ባንድ ዛሬ ልናወራ ነው። በሙዚቃው ዘርፍ ለሐረር ከተማ ድምቀት ነው። መነሻው ላይ ኦርኬስትራ፣ የጃዝ ባንድና የድራማ ክፍልን ጨምሮ የባህላዊ ውዝዋዜን ለማቀናጀትና ለመስራት አልሞ ኋላ ላይ በማርሽ ባንድ በርካታ ስራዎቹ ውጤታማ መሆን የቻለው የሐረር የሙዚቃ ሙያተኞች ማህበር ዛሬ በደንብ እንተዋወቀዋለን።
ቀደም ሲል ምስራቅ እዝ ሙዚቀኛና የሐረር ፖሊስ ማርሽ ባንድ እና እንደዚሁም ጎሃ ምስራቅ የሚባሉ ነበሩ በሐረር ከተማ ውስጥ። የመንግስት ለውጥ በመጣበት ሰዓት ያው ተበተነ። የነበረው ኦርኬስትራም ማርሽ ባንዱም ምኑም ተበተነና ከተበታተነ በኋላ እኛ በራሳችን ጊዜ ተሰባሰብንና ይሄም ማርሽ ባንድ መሰረትን።
አንጋፋው የሐረር ከተማ የሙዚቃ ማርሽ ባንድ በሙያተኛ ግለሰቦች ጥረት ተወልዶ ያደገ የመጀመሪያው በኢትዮጵያ የግል ማርሽ ባንድ መሆኑም ይነገራል።
በኢትዮጵያ ውስጥ በግል የተደራጀ ማንም ማርሽ ባንድ የለም። ምናልባት ጃዝ ባንድ ይኖራል። ይሄ በየክልሉ ያለ ማርሽ ባንድ፣ በየክልሉ ያለ ማርሽ ባንድ ከኛ በኋላ የመጡ ናቸው። እኛን እያዩ እኛ አሁን ሶማሌ ክልል፣ የኢትዮጵያ ሶማሌ፣ አፋር፣ ምስራቅ ምዕራብ ኦሮሚያ ከዚህ ከአወዳይ እስከ ዲላ በደሌ ድረስ ሄዶ የሰራ ማርሽ ባንድ ነው እና አዲስ አበባ ጋራ ልጁን ሲድር አዲስ አበባ ድረስ ለሰርግ ስራ እኛ ነው ተጠርተን ሄደው ማርሽ ባንዱ እዛም ሄደን ሰርተናል። እና አንጋፋ ሙዚቀኛው ከፍተኛ አስተዋጽኦ ሙሉ ለሙሉ ኢትዮጵያ የሰራ ማለት ይችላል።
ግራ ሜጀር ዱላ ይባላል። አዎ፣ ግራ ሜጀር ዱላ ይባላል። እና ለብዙ አመት ነበር ይሄን የምሰራው። ይሄ ከእድሜ ጋር አብሮ ስለሆነ አሁን አዲስ ልጆችን አሰልጥኜ ተክቻለሁ። እኔ አሁን የምሰራው ኮንዳክተርነት ብቻና ኃላፊነት ነው የምሰራው።
Slide trombone በመባል ይታወቃል። ይህ slide trombone በጣም rough ድምፅ አለው እና ተንሸራታች መሳሪያ ነው። ቃታ በቃታ እንትን የሚመራ አይደለም። በመንሸራተት ብቻ ድምፁ ተፈልጎ አስፈላጊው ድምጾች በመንሸራተት ነው የሚገኘው እና ይህን መሳሪያ የሚጫወት ነው።
ብሮስኬስ ይባላል። ብሮስኬስን ይዤ ነው የሚጫወተው። ሙሉ ለሙሉ እየተንቀሳቀስኩኝ ጓደኞቼ ብርታት እንዲያገኙ ድካም እንዳይኖር የሚያደርግ ቶምቶም ብሮስኬስ የሚባል መሳሪያ ነው ይሄ።
እቺ መሳሪያ B flat ክላርኔት ትባላለች። በ1980 ዓመተ ምህረት የምስራቅ እዝ ኦርኬስትራ ክፍል ወደ ሰሜኑ ክፍል ተንቀሳቅሶ ሄዶ እዛ ሰሜን ላይ ከ35 ልኡካን ቡድን 17ቱ ሲሞቱ 14 ቆስሎ 14ቱ ምንም ሳይሆኑ ተርፈው ከዛ ተመልሼ ነው እንደገና ተፈናቅዬ እቺን ክላርኔት አንስቼ በዚህ ማህበር ውስጥ እየሰራሁባት ያለሁት ማለት ነው።
ማርሽ ባንዱ ምንም እንኳ በሙያው ጎልመስ ያለ ዕድሜን ያስቆጠረ ቢሆንም በመንግስት ለውጥ ምክንያት መሳሪያዎቹ ከተወረሱበት ወዲህ ከፍተኛ የሆነ የሙዚቃ መሳሪያ እጥረት ይስተዋልበታል። አብዛኞቹ መሳሪያዎቻቸው የአገልግሎት ዘመናቸውን ያገባደዱና የተውሶ ናቸው።
በሰራዊት ቤት እያለን የነበረን ሙዚቃ መሳሪያ ነበረ። በኋላ ደግሞ ኢህአዴግ ሲገባ ኢህአዴግ ወርሶት በትውስጥ እያመጣን ነበር የምንሰራው እና መጀመሪያ በኢትዮጵያ ውስጥ የሰለጠነው ኦሮሚያ ማርሽ ባንድ ነው። ኦሮሚያ ማርሽ ባንድ ያንን የሙዚቃ መሳሪያ በኪራይ ሲወስድብን በቃ ተበተን ብለን አዝነን ነበረ። አዝነን ነገር ግን በአንዳንድ ደጋፊዎቻችን ብርታት second hand መሳሪያ በመግዛት በማሟላት እንዳይፈርስ ሆነናል።
ምስራቅ እዝ ነበር መሳሪያውን የተረከበው። ምስራቅ እዝ ደግሞ ተባበረን፣ ስለ እውነት መሳሪያውን ተባብሮን ሰጥቶን እየሰራን እያለን እንደገና መልሶ ወሰደው። እንደገና ደግሞ ድሮ እንዲሁ በ53 ዓመተ ምህረት ይመስለኛል የገባ መሳሪያ መድኃኔዓለም ትምህርት ቤት ነበር። እዛ የነበረውን መሳሪያ ወስደን ነው አሁን እየሰራንበት ያለ ነው። ከባዶ ተነስቶ ምንም በሌለው ዩኒፎርም ሳይኖረው በነጠላ ጫማ የሚበላው ነገር ቤቱ ነፍቶ ሄዶ የሚበላው ነገር በሌለው አቅም ሙያውን አቆይቶ እዚህ ጋር ማድረሱ ለሱ ትልቅ ጥንካሬ ነው። ለዚህ አባላት በትልቅ ደረጃ የሚገለጽ የአንዱ ጥንካሬው ይሄ ነው ነው የምለው።
የሀረር ሰው ሙዚቃ ይሰማል፣ ሰሚ ነው። አሁን ማርሽ ባንዱ በሚሰራበት ጊዜ እንደ ልጅ እኔ አሁን ባለኝ እንደ ልጅ አብሬ ተከትያቸው ከኋላ ከኋላ ይላሉ ከልጆች ጋር እየተከተልኩኝ፣ ጓደኞቼም እንደዚሁ እንከተልና ሲያርፉ በባጃጅ እንመለሳለን። ሙዚቃቸው እንደሆነ የምታየው ነገር ነው። ግን የሚሰሩበትን መሳሪያ ብትመለከተው ደግሞ ይሄ ከዚህ መሳሪያ ወጣ ድምጽ ነው ወይ ነው የምትለው። የሚያፈሯቸው ልጆች አሁን የሰልፍ ትርኢት እንትን በሚሉበት ጊዜ ከአንድ ዘንግ አሽከርካሪ ኩሳን የምንለው እኛ አራት ሴቶች ከኋላ አሉ፣ ምትክ ወጣቶች አሉ። ስትመለከት ሙዚቃ በትንሽ ሰው በዛ ሰው ከተማውን ድምቅ ነው የሚያደርጉት። አሁን አለማያ ዩኒቨርሲቲ የሚያክል ትልቅ ዩኒቨርሲቲ እነሱን ነው መርጦ የሚወስዳቸው። የሚገርም ነገር መርጦ እነሱን ነው የሚያሰራቸው።
45 አባላትን ይዞ የተመሰረተው የሐረር ከተማ የሙዚቃ ማርሽ ባንድ አንጋፋ መስራች አባላቱን በተለያየ ጊዜያት በአቅም ማነስ በህመምና በሞት ማጣቱን ተከትሎ አሁን ላይ የአባላቱ ቁጥር ወደ 24 ዝቅ ብሏል። ሆኖም ሙያውን ለትውልድ በማሻገር ረገድ ጽኑ አቋም ያለው ማርሽ ባንዱ ዝንባሌና ልዩ ፍቅር ያላቸውን ወጣቶች አሰልጥኖ በማርሽ ባንድ ውስጥ አካቶ ስራውን በትጋት እያካሄደ ይገኛል።
ነባር የምንባለው ትንሾች ነን፣ ከ20 አንበልጥም። ግን አሁን እኛ ተክተን ለማለፍ ነው፣ ተክተን ለማለፍ ዘላለም ነዋሪዎች አይደለንም። እና አሁን በዚህ ላይ ዝግጅታችን ምንድን ነው? ባለሀብቶችን እንደ አንዳንድ እንደናንተ አይነት ሰዎች ቅስቀሳ ቢያደርጉልን ይህንን ነገር ተክተን ደግሞ እኛ ቁጭ ብለን እየመረቅን መኖር እንችላለን ለማለት ነው።
አሁንም የያዝነውን እውቀት ለትውልድ ለማስተላለፍ ዝግጁ ነን። ከዚህ በፊትም ሁለት ምዕራፎችን generation አስተካክለን ሰጥተናል። አሁን እኛ ያስተማርናቸው ያው በተለያየ መስሪያ ቤት ስራ ላይ ተቀጥረው አሉ፣ እውቀቱን ይዘዋል። አሁንም ያሉ አሉ፣ ከኛ ጋር የሚሰሩ ወጣቶች አሉ። እነዚህን ወጣቶች እኛ የደረስንበት ለማድረስ የፋይናንስ አቅም አነሰን። መሳሪያችን የምታዩት ነው። ይሄን መሳሪያ ነው የያዝነው። እኛም እንቆጥበዋለን፣ እንሰስተዋለን፣ ለማስተማሪያም ይቸግረናል። ይህን ካገኘን እውቀቱ እኛ ጭንቅላት ጋር ነው ያለ። እኛ ይሄን ይዘን የምንሄደው ወደ መሬት ስለሆነ እባካችሁ ሰሚ ካገኛችሁ እናስተምር።
የታሪክ ጠባሳ እንዳይኖር፣ የታሪክ ተወቃሽ እንዳንሆን ፍላጎት ያላቸውን ወጣቶች ከድሬዳዋም ከሐረርም በማሰባሰብ አሰልጥነን በማውጣት ከጎናችን እንዲሰለፉ አድርገናል። ዛሬ እንዳጋጣሚ እናንተ በትምህርት ቀን በስራ ቀን መጣችሁ እንጂ በሳምንት አንድ ቀን ነው የምንለማመደው እና አዲስ ሙዚቃ ሲኖር እዚሁ የሚጽፍ የሙዚቃ ክፍሉ የትምህርት ክፍል አለን፣ ኃላፊ አለን። በሱ አማካኝነት ተጽፎ መጥቶ ጥናት አድርገን ሌላ ተጨማሪ ቀኖችን ካልጠራን ሁል ጊዜ ስራ ከሌለብን እሁድ እሁድ ነው ጥናት የምናጠናው።
ከልጅነታችን ጀምሮ ያው እነሱን ስናይ እነሱን ስንከተል ነው ያደግነው። አሁን እንደ አጋጣሚ ደግሞ የስልጠና ሁኔታ እንደተመቻቸ ስንሰማ ያው መስፈርቱን አሟላውና ያው ማርሽ ባንዱን ተቀላቀልኩ። እኔ አሁን የተመረቅኩት በድራም ነው። ግን አሁን ይሄኛውን ድራም ደግሞ ለሌላ ተክቼ ሌላ የትንፋሽ መሳሪያ እንዳጠና እየረዱኝ ነው እነሱ አሁን ባለውበት ሁኔታ ማለት ነው። ምንም ነገር ሳያስቀሩ ያላቸውን እውቀት እንዳለ ለወጣቱ እያካፈሉ ነው የሚገኙት። ሙያን ብቻ ሳይሆን ማህበራዊ ህይወትን፣ ፍቅራቸውን በጣም ነው የሚያስቀኑት። እኔ እንጃ still መለያየት አይፈልጉም።
የሐረር ከተማ የሙዚቃ ሙያተኞች ማህበር በሐረር ከተማ ሳይወሰን በተለያዩ የኢትዮጵያ ከተሞችም የጎዳና በዓላትና ሁነቶችን በማጀብ አበርክቶ የላቀ ነው። ይህም ሲሆን ታዲያ በብዙ ውጣ ውረዶችን በማለፍ ጭምር ነው። እኛም የታዘብነው እናንተም እንደምትመለከቱት ዕድሜ ጠገቦቹ የሙዚቃ መሳሪያዎቻቸው በራሱ ለስራቸው እጅግ ፈተና ሆኖባቸዋል።
አሁን ይሄ በሽቦ አስሬው ነው። ይሄ ሽቦ ነው ይታይ እንደሆን በሽቦ ነው የታሰረው። አሁን ይሄ ሽቦ እንትን ብለው እንትን ድምጥ ይቀይርብኛል። ለምን ወዲያና ወዲህ ይወላውላ ነው። አሁንም አየው እንደዚህ መሳሪያ ከንፈርህና እንትኑ ጥብቅ አድርጎ ካልያዘው እንትኑ ድምጡን ይቀይረዋል። እና ለዛ ነው አሁን በዚህ በሽቦ ያሰርኩት። እና አሁን ግማሹ አሁን ይሄ የምታየው ነው። ይሄ መሳሪያ በዚህ ሁሉ ትንፋሽ ይወጣል። አሁን ውሃ በማደርግበት ጊዜ ግማሽ ድምጥ ነው የሚወጣው፣ ግማሹ ድምጥ ወደ ውጭ ነው የሚወጣው ማለት ነው። አሁን ውሃ በምታደርግበት ጊዜ ውሃውን ታጥበዋለህ። ይሄ ውስጡን እንዳለ ታጥበዋለህ። ይሄ ተመላላሽ ሽቦ አለው ውስጡ። ይሄ ተመላላሽ ሽቦ ቃታዎቹን የሚያንቀሳቅስ ነው። ይሄንን ያንቀሳቅሳል። ተመላላሽ ሽቦ ውስጥ ስላለው ነው። አሁን እነዚህ ሁሉ ተፈታተው እነዚህ ይፈታታሉ፣ እነዚህ ይፈታተክ ተመላላሽ ሽቦውን ታጥባለህ። ይሄን ሁሉ ታጠደዋለህ። ግን ይሄ መሳሪያ ሌላ አሁን ዘመናዊ የመጣው ይሄ ሁሉ ተፈታች ነው። ይሄ እንዳለ ይፈታታል። ይሄንኛው ደግሞ የድሮ የጥንት ስለሆነ መፈታታት አይችልም። አሁን በየዱ ሁሉ ለቆ ተመልከት፣ እንደውም ይወላውላ እና ከንፈርህን እንደፈለግከው አድርገህ አትጠቀምበትም። ለምንድን ነው የማትጠቀምበት ነገር? ይወላውላል እና ያፈርስብሃል። አሁን ምሳሌ ሙዚቃዎቹን እንደፈለግክ አሰራባቸውም። አሁን ትንሽ ሙዚቃ ደግሞ ምንድነው ዘነፍ ካለ ያበላሸዋል እና የሆነ ነገር አሁን ምሳሌ ይሄን እንደዚህ እንኳ ቢል ምንም የሚያፈርስብህ ነገር የለም። አሁን አንተ ይሄንኛውን በዚህ እንደዚህ አድርገህ ነው የምትይዘው፣ ይሄንኛው ደግሞ ቃታ ነው የሚይዘው። ይሄንን ነገር የምትይዝበትም ነገር የለም። ግዴታ ይሄ ካልታሰረ አሁን አስረውም ጥብቅ አይልልም።
እዚህ ጋር የምትለጠፍ stamp ነበረ። እነዚህ stamp ኦች እዚህ ጋር በቫልቭ ነው እንትን የሚለው፣ ያ ወልቆ ከእርጅና የተነሳ ወልቋል። ይሄም ወልቃ የጠፋችው ጀነራል ተስፋዬ ገብረ ኪዳን የሀገር መከላከያ ሚኒስትር የነበሩት በእሳቸው ጊዜ እሳቸው ናቸው የገዙልን። እዚህ ለዚህ ክፍል መሳሪያ ሲገዙልን ይሄ ሲልመር ቀጥታ ከአሜሪካ ነው የመጣው። ይሄ ሲልመር በጣም ቆንጆ መሳሪያ ነው። አሁን ግን ቆንጆ ሁሉ ያረጃል። ስለዚህ አርጅቶ ይኸውና ክርስትናም ተነስቶ ማህተም አድርጓል።
በስንዴ ነበር፣ በአንድ ጣሳ ስንዴ የምንሰራ የነበረው በዛን ሰዓት ገንዘብም የለንም ምንም የለንም። ስለዚህ አንድ ሰው ሲጠራን የተወሰነ ነገር ይሰጠናል። ያችን እንትን ማለት ነው።
ገና እንደተፈናቀልን ብዙም እንትን የለም ነበር፣ ገብቷል። አንዳንድ በጎ አድራጊ ድርጅቶች የሚያሰሩን ሰዎች ከነሱ ጋር ይነጋገሩና ስንዴ እየተሰፈረልን እንሰራ ነበር። 3 ብርም እየተከፈለን እንሰራ ነበር። ሲል 5 ብር ሆነ ሲል እያለ ነው አሁን የደረሰበት ደረጃ ላይ ደርሰን በጥሩ ብር እየሰራን ያለ ነው ለማለት ነው።
በዓላትን ለማድመቅ ህዝብን ለማውጣት ከፍተኛ አስተዋጽኦ ያለው ማርሽ ባንድ ነው። ዘመናዊም ነባሮችንም አዲሶችንም ሙዚቃ እያዜመ በሚሄድበት ሰዓት ህዝብ ይከተለዋል። አደባባይ ድረስ ወጥቶ ተከትሎ ነው የሚያየው።
ሙዚቃውን ብቻ አይደለም፣ ሰልፍህን ትጠብቃለህ፣ እጅን ትወረውራለህ፣ እግርህን የምታነሳው አሁን መቶ አለቃ ማስረሻ የያዘው ትልቁ እንትን እሱ ነው የሚመራም በሱ ነው። ምክንያቱም ቀኙን ሲመታ ቀኙን፣ ግራውን ሲያመታ ግራውን እንትን እያልን እንደው በእንትን የምንለው እና ስለዚህ ኮስታና ሆነን ነው የምንሰራው። በጣም ቆስጠን ብለን እንደው ብናረጅም እንደው በእውነት እንደው ብናረጅም እንደው ቆስጠን ብለን ነው እንደው እና የምንሰራው። እኔ ምን ብዬ እንደምነግርህ እኔ እንጃ።
ከፍ ያለ ህልም፣ ጎላ ያለ አበርክቶ፣ ለትውልድ የሚሻገር የሙያ ፍቅርን በውስጡ ያሰረጸው የሐረር ከተማ የሙዚቃ ሙያተኞች ማህበር ከዚህ በተሻለ መስራት እንዲችል በተለይ ማህበሩ ያለበት የሙዚቃ መሳሪያና ሌሎች ግብዓቶች እጥረት መቅረፍ የሚቻለው ትኩረት አግኝተው አበርቺ ድጋፍ ከሚመለከታቸው ሁሉ ሲኖር ነው። እነርሱም የሚሹት ይህንኑ ነው።
የምንኖርበት ቢሮ ታሽጎብን ነበረ እና ያ የታሸገብን ቢሮ መጠን እዚህ ስንጠይቅ እናንተማ ቅርሶች ናችሁ የትም አትወድቅም ብሎ የምስራቅ ኦሮሚያ ከታች እስከ ከፍተኛ አመራር ተነቃንቆ አሁን ያለንበትን ቢሮ በቆርቆሮ በመስራት እዚህ እንድንኖር፣ ጥናት እዚህ እንድናከናውን ያደረገውን የምስራቅ ኦሮሚያ ፖሊስ መምሪያ ከታች እስከ ላይ አመራር ያለውን ለማመስገን እወዳለሁ።
እድሜያቸውን ስትመለከተው ከነሱ ጉሮሮ የሚወጣ ድምፅ ትንፋሽ አይመስልህም። መሳሪያው ደግሞ ምግብ ይፈልጋል፣ ከንፈር ይልጣል፣ ትንፋሽ ይፈልጋል፣ ምግብ ይፈልጋል። እንደዚህ እንደዚህ ሊደገፉ ይገባል። እነሱ መደገፍ ማለት የኢትዮጵያ እንዳቆምክ ቁጠረው።
እኛ አሁን ለማስተማር ምንም የሚከለክለን ነገር የለም። የምናስተምርበት material ግን የምንሰራበት ራሱ እንኳን በስንት መከራ እየጠገንንና እንትን እያልን ነው። አቅም ያለው በአቅሙ በቻለው ነገር ቢረዳንና ቢያግዘን እኛ አስተምረን ለመተካት ዝግጁ ነን። ይሄን ነው አሁን በዚህ ህብረተሰቡ እንዲያግዘንና እንዲረዳን የምንፈልገው በዚህ ዙሪያ ነው።